ጠቅላይ ሚኒስትር አብይ አህመድን የመጣል ሴራ፣ ከሳውዲ አረቢያ የተሰማው የምስራች፣ የአየር ኃይል ዝግጁ ነኝ እያለ ነው። የቻይናና የሀያላኑ ፍጥጫ አሁንም ተባብሷል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዘመቻ ለህብረ ብሔራዊ አንድነት አገልግሎት ሲሰጡ የቆዩት የጤና ባለሙያዎች በማይመች ሁኔታ ውስጥ ሆነው የሰውን ሕይወት ለመታደግ ሙያዊ ግዴታቸውን ብቻ ሳይሆን ሰብአዊ ስሜት በተላበሰ መልኩ ኃላፊነታቸውን መወጣታቸውን ተናግረዋል። ጠቅላይ ሚኒስትሩ በተገኙበት በዘመቻ ለህብረ ብሔራዊ አንድነት አገልግሎት ሲሰጡ ለቆዩ የጤና ባለሙያዎች የእውቅና መስጫ መርሃ ግብር ተካሂዷል። ሙያተኞቹ በተረጋጋ ሁኔታ ውስጥ ሆነው ሳይሆን በማይመች ሁኔታ ውስጥ ሆነው የሰውን ሕይወት ለመታደግና ሀገርን ከጠላት ለመጠበቅ የቆሙ ወታደሮችን ለማገዝ ያደረጉትን ጥረት አድንቀዋል። የሕክምና ባለሙያዎች በጦር ግንባር በአስቸጋሪ ሁኔታ ተገኝታችሁ የሰውን ሕይወት ማዳን እንደሚቻልም አሳይታችኋል ብለዋል ጠቅላይ ሚኒስትሩ። ካላቸው ላይ ቀንሰው ያስተማሯችሁን ኢትዮጵያውያንን ለመታደግ ላደረጋችሁት ጥረት በመንግስትና በራሴ ስም ምስጋና አቀርባለሁም ብለዋል። ጠቅላይ ሚኒስትር አብይ አህመድ በዘመቻ ለህብረ ብሔራዊ አንድነት ወቅት ወደር የለሽ አገልግሎት ሲሰጡ ለቆዩ የጤና ባለሙያዎች ታላቅ ምስጋናዬ ይድረስ ሲሉ በማህበራዊ ትስስር ገጻቸው ላይም ምስጋና አቅርበዋል። የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ የአገር ሉዓላዊነት አለኝታና የኢትዮጵያ አየር ክልል አስተማማኝ ዘብ መሆኑን የአየር ኃይሉ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እንደገለጹት አየር ኃይሉ አሁን ላይ በአቪዬሽንና በአየር መከላከያ ዘመኑ የደረሰበትን ቴክኖሎጂ የሚጠቀምና በብቁ ባለሙያዎችም የተደራጀ ነው። የኢትዮጵያን የአየር ክልል በመጠበቅ ሂደት ዘመናዊና አስተማማኝ መሆኑን ጠቅሰው ለግዳጅ አፈጻጸም ውጤታማነትም ከቴክኖሎጂው ጋር አብሮ የሚራመድ የሰው ኃይል መገንባቱን ተናግረዋል። የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ የአገር ሉዓላዊነት አለኝታና የኢትዮጵያ አየር ክልል አስተማማኝ ዘብ መሆኑንም ገልጸዋል። በመሆኑም የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ ብቃት ባላቸው ባለሙያዎችና ዘመናዊ ቴክኖሎጂ የተደራጀ ተቋም ሆኗል ሲሉም ገልጸውታል። የኢትዮጵያ አየር ኃይል የካበተ ልምድ ባላቸው ባለሙያዎችና በወጣቶች እየተገነባ ያለ ጠንካራ ተቋም መሆኑንም ሌተናል ጀነራል ይልማ መርዳሳ አስረድተዋል። የኢትዮጵያ አየር ኃይል የሀገሪቱን የአየር ክልል ከመቆጣጠር ባሻገር ተልእኮዎችን በከፍተኛ ፍጥነትና በውጤታማነት የሚያሳካ የሀገር ኩራትና አለኝታም ሆኗል። የኢትዮጵያ አየር ኃይል በቢሾፍቱ ከተማ አቅራቢያ በቀድሞ አጠራር ኬታ ሜዳ፣ አሁን ላይ ሐረር ሜዳ ተብሎ በሚጠራው አካባቢ በ1936 ዓ.ም እንደተመሰረተም መረጃዎች ይጠቁማሉ። መሪዎቻችሁን ጠብቁ። ሲና ሙሴ። ከጥቂት ወራት በፊት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ሚዲያ በተለይ በትዊተር አጀንዳ ሆነው ነበር። እሳቸውን ማጣጣል ነጭ የማህበረሰብ አንቂ ተከፋዮች፣ የህወሓት አክቲቪስቶች፣ ጋዜጠኛ ብቻ ሁሉም ሲረባረብባቸው ነበር። የኖቤል ተሸላሚው አይነት ወሬ በመንዛት እሳቸው ሰላም ናፋቂ እንዳልሆኑ ሲተረክ ነበር። በወቅቱ ጉዳዩ ግለሰቡን ሳይሆን ሀገርን የመምታት የማንበርከክ፣ ኢትዮጵያውያን አንድ ሆነው እንዳይቆሙ እርስ በርስ እንዲነቋቆሩ ነበር። የግብፅ ሚዲያዎች እየተቀባበሉ ከዓለም አቀፍ ሚዲያዎች ጋር በዶክተር አብይ ላይ ሲዘምቱ ኢትዮጵያውያን ሴራው ገብቶን ለኢትዮጵያ ብለን እሳቸውን በምንችለው ተከላክለናል። አንድ ላይ በመቆም በማህበራዊ ሚዲያም ሰልፎችም በሀገር ውስጥም በውጭም በማድረግ ድጋፉን የገለጸ ኢትዮጵያዊና የኢትዮጵያ ወዳጅ እልፍ ነበር። በዚህም ውጤት ተገኝቷል። እኛ በራሳችን መንገድ ችግሮቻችንን የምንፈታ እንጂ ተገፍተን ሀገር አሳልፈን የማንሰጥ መሆኑን አሳይተናል። ይበል ነው። ይህን ያነሳሁት ያለ ነገር አይደለም። አሁን ደግሞ የአማራ ብልጽግናና የአብን አመራሮች የዚህ ምህዳር አጀንዳ ሆነዋል። ይገርማል። አንዳንዴ መሪዎች የምትመሩት ሕዝብ ያለበትን ሁኔታ ለመረዳታችሁ እውነት ይገርማል። አንዳንድ የማህበረሰብ አንቂ ነን ባዮችም ትገርማላችሁ። ለሕዝቡ በዚህ ሰዓት የሚጠቅመው ምንድን ነው ብላችሁ ማገናዘብ እንኳ አልቻላችሁም። ሌብነትን የምትነቅፉበት መንገድ እንኳን ከጎጥ ጋር የተጣበቀ ነው። ይሄ መረገም ነው። ትንቢተ ዘካርያስ ምዕራፍ 13 እረኛውን ምታ በጎቹም ይበተናሉ የሚል ቃል ተጽፎ እናገኘዋለን። ወደ ዓለም ስናመጣው ደግሞ እንግዲህ እረኛው የመሪ ተምሳሌት፣ በጎችም የሕዝብ ተምሳሌቶች ናቸው። መሪ የሌለው ሕዝብ በረቱ ተከፍቶ እንደ ተበተነ በግ ነው። ሰብሳቢ የለውም። ሃይ የሚለው የሚመልሰው የለውም። ዛሬ ሀገራችንን ለማመስ ሌት ተቀን የምትሰራው አሜሪካ እነ ሊቢያን፣ የመንንና ኢራቅን እንዳይሆኑ ማድረግ የቻለችም መጀመሪያ ሕዝቡ መሪዎቹ ላይ እንዲነሳ በማሴር መሪው እንዲመታ በማድረጓ ነው። ልብ በሉ፣ በአማራ ክልልም ያለው እውነታ ይሄ ነው። ለክልሉ ሕዝብ የሚያስብ ማንም ኃይል ላለፉት 4 ዓመታት የአማራ ክልል አመራር አጀንዳው ሊሆን ባልተገባ ነበር። ገሚሱ ሲሞት፣ ገሚሱ ከአመራርነት በሴራ ሲሰናበት፣ የፖለቲካ ፓርቲዎች እንኳን አንድ መሆን አቅቷቸው እርስ በርስ ተባብረው አንድ በሚያደርጓቸው ጉዳዮች ላይ አብረው መስራት ሲገባቸው ሲናከሱ ይውላሉ። ያውም ማኅበራዊ ሚዲያ ላይ ከየት እንደመጣ በማይታወቅ ሐሳብ ምክንያት። እናም ልብ በሉ፣ የሚወረወረው ድንጋይ በርክቷልና ለምን ብላችሁ ራሳችሁን ጠይቁ፣ መርምሩ። እናንተው እዛው ውስጥ ያላችሁ አመራሮች አትገፋፉ፣ ጎጠኛ አትሁኑ። አማራ አማራ ነው። ጎጠኝነት የሰላም የእድገት ጸር ነው። ይህ ሲባል ግን ሌባውንም ጎጠኛውንም ሆዳደሩንም አቅፋችሁ ያዙ ማለት አይደለም። የትግላችሁ ውጤት በሕዝብ ጥቅም ይመዘን ለማለት ፈልጌ ነው። በራሳችሁ ዱላ ሁሉም እንዲደበድባችሁ አትፍቀዱ። ክልሉን ማመስ የሚፈልጉ ጸረ ሕዝቦች የማኅበራዊ ሚዲያ የፈጠረላቸውን ራስን ሸሽጎ የዳቦ ስም እየሰጡ ይህ አመራር እንዲህ፣ ይህ አመራር እንዲህ እያሉ ከፋፋይ አጀንዳ ሲሰጧችሁ እየተቀበላችሁ አትነቋቆሩ። ዘመናዊ አስተሳሰብ ተላበሱ። መሪዎቻችሁን ጠብቁ። ዛሬም ነገም ቃላችሁ እልፎችን መሥዋዕት የሚያደርግ ከሆነ ዝም በሉ። ሄርሜላ አረጋዊ። አዲስ አበባና ሪያድ በጋራ ሽር ጉድ እያሉ ነው። 100,000 እስረኞች በጉጉት የሚጠብቋት የዛሬው ዕለት ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም መንግስታዊ ያልሆኑ የድርጅት ኃላፊዎች የተሳተፉበት የዛሬ በረራውን ከአዲስ አበባ ወደ ሪያድ የምትበረው አየር ተዘጋጅታ እንግዶቿን እየጠበቀች ነው። ሳውዲ ያለው የሪያድ ኤምባሲ እንግዶቹን ተቀብሎ 35,000 ተብለው የተለዩ ህመምተኛና ሴቶች ሕፃናትን የማስገባት መርሃ ግብሩን ለማስጀመር ተዘጋጅቶ በመጠባበቅ ላይ ይገኛል። መንግሥት ለማቆያ የተከራያቸው ቤቶች ሁሉንም ነገር አሟልተው የሀገራቸውን ልጆች እንኳን ደህና መጣችሁ ብለው ለመቀበል በራቸውን ከፍተው በመጠባበቅ ላይ ናቸው። 35,000 እስረኛ ተብለው መጀመሪያ የሚበሩት በጽኑ ሕመም ላይ የሚገኙ ሰዎች ሲሆኑ ሌሎቹ ሴቶችና ሕፃናቶች ናቸው። ቀሪዎቹ 70,000 እስረኞች ከ35,000 እስረኞች ቀጥለው የሚበሩ ይሆናሉ። በዚህ ዙሪያ ላይ መንግስት 70,000 እስረኞችን መቼ ለማጓጓዝ አስቦ ነው? በእስረኞች ዘንድ እንቀራለን የሚል ስሜት እያደረባቸው ነው ብዬ ጉዳዩ የሚመለከተውን አካል ያነጋገርኩ ሲሆን መንግስት አንድም እስረኛ ሳውዲ ውስጥ እንደማይተው አረጋግጠውልኛል። የሳውዲ መንግስትም ጋር ውል የፈጸምነው ሁሉንም እስረኞች ለማንሳት ነው የሚል መልስ ሰጥተውኛል። መረጃው የሱሌማን አብደላህ ነው። ሌላኛው ፍም እሳት በሁለቱ ልዕለ ኃያላን መሪዎች መካከል ውይይት የተደረገ ሲሆን አሜሪካ ከቻይና የፈለገችውን ማግኘት አልቻለችም። ለዘብተኛው ሺ የአሜሪካን ህልም ማሳካት አይደለም ያሰቡም አይመስሉም። ምዕራባውያንና አሜሪካ በከባዱ የተማመኑት በቻይና ነበር። ቻይና ከሩሲያ ጋር ያላትን የኢኮኖሚ ግንኙነት ታቆም ዘንድ የወተወቱበትን ውትወታ ያህል የፖለቲካ ቅሌት አላየንም። አሁን ግን የኮሚኒስቱ መሪ ሺ ለአሜሪካ አቻቸው በሌላ እሳት የሆነ ጉዳይ የሀገረ ቻይናን ቀይ መስመር አሰመሩ። የታይዋንን ጉዳይ ለቻይና ተውት ሲሉ አስጠነቀቁ። ከዛም አለፉና የአሜሪካ ፖለቲከኞች በታይዋን ጉዳይ የሚያሴሩትን ሴራ እናውቃለን፣ መተው ነው የሚሻለው ሲሉ ባይደንን አስጠነቀቁ። የሺ ንግግር በዚህ አላበቃም። ታይዋን የቻይና ግዛት ናት ሲሉ ፍርጥም ብለው አሰመሩበት። ይህ አልበቃ ብሎ አሜሪካም ሆኑ ሌሎች በታይዋን ጉዳይ ሌላ ነገር ውስጥ ከገቡ አትጠራጠሩ፣ ቻይና በወታደራዊ ኃይል ታይዋንን ትቆጣጠራለች ሲሉ ቀዩን መስመር አሰመሩ። የአሜሪካው ፕሬዝዳንት በሺ ንግግር የደነገጡ ይመስላሉ። እስካሁን ዝምታን መርጠዋል። ሺ እረፉም ሲሉ አስጠንቅቀዋል። የአሜሪካ ጉዳይ ግን የት እየሄደ ይሆን? ማንም ከኔ ፍቃድ ንቅንቅ የለም ስትል የኖረችው ሀገር አሁን ተቀናቃኝ ብቻ ሳይሆን ውሳኔዋን ከቁብ የማይቆጥሩ ሀገራት ተፈጥረዋል። የሳውዲ ኪንግደም መሪ የአሜሪካው ፕሬዝዳንት ስልክ ካለማንሳትም በላይ በታሪክ ከፍተኛ የተባለውን ድፍረት በአሜሪካ ላይ ፈጽመዋል። አሜሪካ የፈለገችውን የነዳጅ ምርትሽን ጥያቄ ካለመቀበልም በላይ ለቻይና በየን ነዳጅ እሸጣለሁ ስትል የአሜሪካን ትዕዛዝ ገሸሽ አድርገዋለች። ምን ይሄ ብቻ፣ የካሽሜሯ ንግሥት ህንድም ይባስ ብላ ከሩሲያ የ3 ሚሊዮን በርሜል ነዳጅ ግዢ ፈጽማለች። የተባበሩት አረብ ኤምሬትስ ወደ ትግራይ ክልል 30 ቶን የምግብ ድጋፍ ላከች። የተባበሩት አረብ ኤምሬትስ ለትግራይ ሕዝብ አስፈላጊ እርዳታ በአየር ለማጓጓዝ በሚደረገው የሰብአዊ ድጋፍ ጥረት 30 ቶን የምግብ ድጋፍ የጫነ አውሮፕላን ወደ ትግራይ ክልል መዲና መቀለ መላኳ ተሰምቷል። ድጋፉ 5600 ሴቶችና ሕፃናትን ጨምሮ ከ7000 በላይ ሰዎችን ተጠቃሚ ያደርጋል። አሁን ባለው ሁኔታ እየጨመረ የመጣውን የቤተሰቦችን በተለይ የሴቶችንና የህፃናትን ፍላጎት ይደግፋል ተብሏል። ባለፈው ወር የተባበሩት አረብ ኤምሬትስ ወደ ትግራይ ክልል 35 ቶን የምግብ እርዳታ መላኳም ይታወሳል። ልዩ ዜና። የቤልግሬድ የዓለም የቤት ውስጥ ሻምፒዮና ኢትዮጵያውያን በድጋሚ በአረንጓዴው ጎርፍ ደምቀውበታል። ትላንት ሌሊት በተካሄደው ውድድር ኢትዮጵያውያን አትሌቶቻችን ከ1 እስከ 3 ተከታትለው በመግባት አሸንፈዋል። በ1500 ሜትር ሴቶች ውድድር አንደኛ አትሌት ጉዳፍ ጸጋዬ ወርቅ ለሀገራችን ስታስገኝ፣ ሁለተኛ አክሱማይት እምባዬ ለሀገራችን የብር ሜዳሊያ አስገኝታለች። ሶስተኛ ሂሩት መሸሻ የነሐስ ሜዳሊያ ለሀገራችን አስገኝተዋል። ለሀገራችን ወርቅ ያስገኘችው ጉዳፍ 3 ደቂቃ ከ57 ሰከንድ ከ19 ማይክሮ ሰከንድ የገባችበት ደቂቃ አዲስ የሻምፒዮናው ሪከርድ ሆኗል። ኢትዮጵያ ቀደም ብሎ በ3000 ሜትር ሴቶች ውድድር በለምለም ኃይሉ ባገኘችው ወርቅና እጅጋየሁ ታዬ ባገኘችው የነሐስ ሜዳሊያ የሻምፒዮናውን የሜዳሊያ ሰንጠረዥ በ2 ወርቅ 1 ብርና 2 ነሐስ በድምሩ በ5 ሜዳሊያዎች በአንደኛነት እየመራች ትገኛለች። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።